የሰዓቱን መረጃ ከማስደመጣችን በፊት ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። በሰዓታት ልዩነት አዳዲስ መረጃዎችን ያግኙ። የሰዓቱን መረጃ ከማስደመጣችን በፊት መረጃዎቹን በአጭሩ እንዲህ ላስደምጣችሁ። በሌላ መረጃም የኢትዮጵያ ተፋላሚ ወገኖች በአስቸኳይ ፊት ለፊት ንግግር እንዲያደርጉ የአፍሪካ ህብረት ኮሚሽን ሊቀመንበር ጥሪ አቀረቡ። ህወሓት ጌታቸው ረዳንና ጄኔራል ጻድቃን ገብረትንሳኤን ያካተተ ተደራዳሪ ቡድን መሰየሙን አስታወቅም። የኢትዮጵያ መንግስት ጦርነቱ በድጋሚ ከመቀስቀሱ በፊት ያለ ቅድመ ሁናቴ እንደሚደራደር መግለጹ ይታወሳል። የቀድሞ የመከላከያ ሰራዊት ጠቅላይ ኤታማዦር ሹም የትግራይ ክልል አንደኛው ተደራዳሪ መሆናቸው ይፋ ተደረገ። በሌላ መረጃ ወደ አሜሪካ ስናቀና ኤርትራና ሌሎች አካላት የሰሜን ኢትዮጵያን ግጭት ከማቀጣጠል እንዲቆጠቡ አሜሪካ አሳሰበች። ወደ ሰፊው ትንተና ላምራችሁ። በቅድሚያ ወደ ሀገር ውስጥ መረጃ ስናልፍ የቀድሞ የመከላከያ ሰራዊት ጠቅላይ ኤታማዦር ሹም የትግራይ ክልል አንደኛው ተደራዳሪ መሆናቸው ይፋ ተደረገ። የትግራይ ክልል መንግስት ከፌዴራል መንግስት ጋር ለሚያደርገው ድርድር የቀድሞ የመከላከያ ሰራዊት ጠቅላይ ኤታማዦር ሹም ሌተናል ጀነራል ጻድቃን ገብረትንሳኤና የህወሓት ስራ አስፈጻሚ ኮሚቴ አባል ጌታቸው ረዳ የሚገኙበት ቡድኑን መወከሉን አስታወቀም። ለዚህም ምቹ ሁናቴ ለመፍጠር በሁሉም ወገን ከስምምነት ላይ የሚደርስበትን የግጭት ማቆሙን ወዲያውኑ ተግባራዊ እንደሚደረግ ገልጸዋል። የትግራይ ክልል መንግስት ይህንን ያስታወቀ የውጭ ጉዳዩን በሚከታተለው ጽህፈት ቤት በኩል ዛሬ መስከረም 1 2015 ዓ.ም ምሽት ባወጣው መግለጫ ነው። የክልሉ መንግስት በዛሬው መግለጫ አሳዛኝ ሲል ለጠራው ግጭት ዘላቂ መፍትሄ ማምጣት የሚቻለው በሰላም ንግግር ብቻ እንደሆነ እናምናለን ብለዋል። የክልሉ መንግስት በዛሬው መግለጫ ከግጭት ማቆም ሂደት በኋላ ቀጣዩ እርምጃ በዓለም አቀፍ ድርድር የተኩስ አቁም ማድረግ መሆኑን ጠቅሷል። ይህንን ተከትሎ ደግሞ አሁን ላለው ግጭት መንስኤው የሆኑት ጉዳዮች ለመፍታት ሁሉን ያሳተፈ የፖለቲካ ውይይት ማካሄድ እንደሚገባም ጠቁመዋል። ይህንን ድርድር እውን ለማድረግ ያለምንም የሚሰማራ የድርድር ቡድን መዘጋጀቱን ይፋ አድርገዋል። በቅድሚያ ወደ ሀገር ውስጥ መረጃ ስናልፍ የቀድሞ የመከላከያ ሰራዊት ጠቅላይ ኤታማዦር ሹም የትግራይ ክልል አንደኛው ተደራዳሪ መሆናቸው ይፋ ተደረገ። የትግራይ ክልል መንግስት ከፌዴራል መንግስት ጋር ለሚያደርገው ድርድር የቀድሞ የመከላከያ ሰራዊት ጠቅላይ ኤታማዦር ሹም ሌተናል ጀነራል ጻድቃን ገብረ ትንሳኤንና የህወሓት ስራ አስፈጻሚ ኮሚቴ አባል አቶ ጌታቸው ረዳ የሚገኙበት ቡድኑን መወከሉን አስታወቁም። በሌላ መረጃ ወደ አሜሪካ ስናቀና ኤርትራና ሌሎች አካላት የሰሜን ኢትዮጵያን ግጭት ከማቀጣጠል እንዲቆጠቡ አሜሪካ አሳሰበች። ኤርትራና ሌሎች አካላት የሰሜን ኢትዮጵያ ግጭት ከማቀጣጠል እንዲቆጠቡ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን አሳሰቡ። 2015 ዓ.ም እኩለ ሌሊት ገደማ በወጡት መግለጫ ነው። በውጭ ጉዳይ ሚኒስትሩ በዚሁ መግለጫው ህዝባዊ ወያኔ ሓርነት ትግራይ ህወሓት ዛሬ ባወጣው መግለጫ ውጊያውን ለማቆምና ያልተፈቱ ጉዳዮችን አንቶኒ ብሊንከን ማሳሰቢያው ጥሪ ያቀረቡት የኢትዮጵያ አዲስ ዓመት ባስመለከተ መስከረም 1 2015 ዓ.ም እኩለ ሌሊት ገደማ ባወጡት መግለጫ ነው። የውጭ ጉዳይ ሚኒስትሩ በዚሁ መግለጫቸው ህዝባዊ ወያኔ ሓርነት ትግራይ ህወሓት ዛሬ ባወጣው መግለጫ ውጊያውን ለማቆምና ያልተፈቱ ጉዳዮችን በውይይት ለመፍታት ዝግጁ መሆኑን ማስታወቁን እናበረታታለን ብለዋል። ለታማኝ ለፈጣን መረጃ ምንጊዜም የኢትዮጵያውያን ምርጫ ኢትዮጵያ ኒውስ 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን። ከሰዓታት በኋላ በአዳዲስ መረጃ እስከምንገናኝ ባለንበት ቦታ ሁሉ ፈጣሪ ቸር ያሰማን።